እናቴ።
ምን?
አዎ፣ ቃልን አጠፍክ፣ ፍቅር ካለቀ እኔ ላይ ወሰለትክ።
ቆይ ስለማንና ስለምንድን ነው የምታወሪው? እውነቴ
አትዋሸኝ፣ ባይኔ ያየሁህ ሚኪ።
እውነቴ ለፍተን የገነባነውን ፍቅር እንደ ቀልድ አታጥፊ።
ከዛች ቀበጥ ልጅ ጋር እኛ ቦታ ላይ አላየሁክም ሚኪ? ተናገራ፣ ዋሻው።
እውነቴ ሁሉም ነገር እንደምታስበው አይደለም።
እንደማስበው ባይሆንማ ቀድመህ ትነግረኝ ነበር።
ፊት ነሳሽኝ እኮ እውነቴ፣ እንዴት ላውራሽ?
ፊት ለምን እንደነሳሁህ ታውቃለህ።
እውነቴ እኔን ግን እንዴት ትጠረጥሪኛለሽ? እንዴ ቀጥ ብላ ያለሁበት እኮ የመጣችሁ እሷ ነች።
ያለ ምክንያት ፊት አነሳው። ይህንን ደግሞ አንተን በደንብ ታውቃለህ።
እውነቴ አንቺ መስለሽ ነው ምን እልሻለሁ። አሁን ይሄን ዕቃ አስቀምጪው።
ለዛ ነዋ አይንን ስትይዝክ ደስ ያለክ።
እውነቴ እኔን ካልፈለግሽኝ ከተውሽኝ ሂጂ፣ ግን ስትመለሽ እውነቴ ታጭኛለሽ።
እያስፈራራኝ ከሆነ አልፈራም።
እኔ እያስፈራራሁሽ አይደለም፣ እውነታውን ነው የነገርኩሽ። ለፍቅራችን ስል ነው ያንን ሁሉ ነገር ያለፍኩት እንጂ እንዲህ ተራ ነገር ለማድረግ አይደለም።
ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like ያደረጋችሁ እናመሰግናለን። ክፍል 19 እውነት። በአሁኑ ሰዓት ላይ እውነት እጅግ በጣም ግራ ተጋብታለች። እውነትና ሚኪ የተገናኙበትን ወደ ኋላ ተመልሼ ላስታውሳችሁ። እውነትና ሚኪ የተለያዩ የዓለም ሰዎች ማለት ይቻላል። ሚኪ ማለት የሀብታም በጣም ብዙ ነገሮች ያሉት የተንፈላሸው የሚኖርበት ህይወት ያለው ልጅ ሲሆን፣ እውነት ደግሞ ምንም ነገር የሌላት ከአንዲት ደሃ እናት አብራ የምትኖር በጉሊት ስራ ውስጥ የሚተዳደሩ ናቸው። እውነትና እናቷ እጅግ በጣም ምንም የማይደባበቁ ጓደኛሞች ሆነው የሚኖሩ ሲሆኑ፣ ሚኪና አባቱ ደግሞ በጣም በቅንጦት ቤት ውስጥ የሚኖሩ ድሃ ጠል የሆነ አባት አለው። ሚኪና አባትየው ልዩነታቸው ሚኪ ማንኛውንም ሰው እንደ ሰብአዊነት የሚቀበልና የሚያከብር ሲሆን፣ የሚኪ አባት ደግሞ እጅግ በጣም በተቃራኒው ድሃ ጠልና እጅጉን አብዝቶ ድሃ ይጠላል። ይሄ ልዩነታቸው በውስጣቸው እያለ እውነት አንድ ቀን የትምህርት እድል በጥሩ ውጤት ስላመጣች ወደ ዩኒቨርሲቲ እድል አግኝታ የሀብታሞች ትምህርት ቤት በመሆኑ ምክንያት ወደዛ ትሄዳለች። እንዳመራችውም እውነት እጅግ በጣም ከባድ ጊዜ ነበር ያሳለፈችው። እሷ የምትለብሰው ልብሶች፣ እነሱ የሚለብሷቸው ልብሶች፣ እነሱ የተጫሙት ጫማ፣ እሷ ያደረገችው በእግሯ ላይ ያለቀ ነጠላ ጫማ እጅግ በጣም ልዩነት አምጥቶ እየተሳቀቀች ትምህርት ቤት ደርሳ ስትመለስ ጥድፍ ጥድፍ እያለች በምትሄድ ሰዓት ላይ ጫማዋ ተበጥሶባት ያያታል። ሚኪ በዛ ሰዓት ነበረ ልቡ ላይ የገባችው። እሷ ደግሞ የእሱ የዋህነት፣ ትህትና፣ ቀናነትን አይታ እጅግ በጣም ልቧ ደንግጦ በማግስቱ ጫማ ገዝቶላት ይዞላት ይሄዳል። ያንን ጫማ እሷም ትለብሰዋለች ማለት ነው። እናትየዋ ግን ደስ አላላትም። ወደ ትምህርቷ ትኩረት አድርጋ ትልቅ ደረጃ እንድትደርስላት የምትጥረዋ እናት እዚህ ላይ አንድ ነገር እንዳልተፈጠረ ለማስመሰል እንኳን አልቻለችም። እውነት እያንዳንዱ ነገር ፍቅር አሸንፎ ሚኪም አባቱን አልሰማ፣ እውነትም ደግሞ እናቷን አልሰማ በማለት ሁለታቸውም የየራሳቸውን ስሜት አዳምጠው ሁለታቸው በአንድ ላይ ተያይዘው ይጠፋሉ። የሚኪ አባት እጅግ በጣም ድሃ ጠል በመሆኑ ምክንያት የተለያዩ ግፎችን ለማድረስ ሲሞክር እናያለን። በሄዱበት ቦታ እያሳደዷቸው፣ በሄዱበት ቦታ ብዙ ችግሮችን እየፈጠሩባቸው ሲቆዩ፣ አሁን ላይ ግን እውነት እርጉዝ ነች። እንዲሁም ደግሞ ሚኪን የሚኪ አባት አንዲትን የሚኪ አባት ጓደኛ የሆነች ልጅን እሷን በየመሀላቸው ጣልቃ እየገባሽ እነሱን መለያየት አለብሽ በማለት ሂደት የራሷ እንድታደርገው ነግረዋት አሁን በሄደችበት ቦታ ሁሉ ሚኪንና እውነትን ለመለያየት ብዙ ነገሮችን ታደርጋለች። አሁን ሰዓት ላይ እውነት በጣም በስህተት ሰራች። እርጉዝ ናት። በዛ ላይ ደግሞ ሚኪ እጅግ በጣም ለሷ ብዙ ነገሩን ሆኖላት እያወቀች ከሞቀ ቤቱ ከሞቀ ህይወቱ ወጥቶ ከእሷ ጋር አብሮ ይህንን አብሬሽ በድህነት ተቆራምቼ ልኖር በማለት አንዲት ፍራሽ ላይ አብረው እየተኙ ህይወታቸውን ደስ በሚል ሁኔታ እየመሩ እያወቀች በአሁኑ ሰዓት ላይ ግን እኔ እናንተ የተቀመጥንበት ቦታ ላይ ዓይንህን ይዛሃለች ከኋላ በማለት እጅግ በጣም ያልሆነ ነገር አደረገች። ወደ እናቷ ቤትም ጥላው ሻንጣውን ይዛ ሄደች። ስትሄድም በይ አንቺም ሂጂ አላስቁምሽ፣ ግን ተመልሰሽ ስትመጪ አታገኘኝም ሲላት እውነት አልመሰላትም ነበረ። እውነትም እናቷ ጋር ደርሳ በአስቸኳይ ወደ ቤትሽ ተመለሽ፣ እኔ አላስገባሽም ብላ ስትላት ወደ ቤቷ ስትመለስ ሚኪ ባልጠበቀችው ሁኔታ እጁን በምላጭ ተልትሎ ደሙ ፈሶ በጣም ስለነበረ ራሱን ስቶ ታገኘዋለች። እጅግ በጣም ደንግጣ ለዶክተርም ደውላ አደረሱልኝ ድረሱልኝ ስትል ነበረ። ወደ ሆስፒታልም አስገብተውት ስልክ እየተጠባበቀች ነበረ። ስልክም ሲደወልላት ስትነቃ በዛ ሰዓት ነበር ድራማው ያለቀ። ክፍል 19። ክፍል 20 ላይ ምን ይከሰታል? ሚኪ አይሞትም። ሚኪ አይሞትም። በአባቱ ዘንድ እጅግ በጣም የተፈተነው ሚኪ፣ በኑሮ በህይወቱ በብዙ ነገር ውጣ ውረድን ያሳለፈው ሚኪ አባቱ በዚህ ላይ በአሁኑ ሰዓት ላይ እምነት እንዲጥልበት ያደርገዋል። ምክንያቱም ለፍቅር ብሎ ብዙ መስዋዕት የከፈለ አባትየው የሚሰራቸው ሴራዎቹ ሁሉ እንዲከሽፉ ያደርገዋል ብዬ በእኔ አምናለሁኝ። ውድና የተከበራችሁ እናንተስ ምን ትላላችሁ? እውነት እጅግ በጣም ደስ የሚል የትምህርት ቤት life ነው። እያንዳንዳችን ያሳለፍነው አንዳንድ ነገሮች ይኖራሉና ከዛ አንጻር የተሰራ ድራማ ይመስለኛል። እጅግ በጣም ምርጥና መሳጭ ነው። እናንተስ ይህን ድራማ ካላያችሁት ገብታችሁ እንድታዩ እየጋበዝኳችሁ እኔ ከወዲሁ እሰናበታችኋለሁ። ክፍል 20ን በደንብ አድርጌ ደግሞ እንደዚህ ቀምሜ እንደማቀርብላችሁ ሙሉ ተስፋ አለኝ። አመሰግናለሁ ስላዳመጣችሁኝ።